አጠቃሉ ድምጻቸውን ፈረድባቸውም ባይ ነኝ።
አሁን ባለንበት ሁኔታ ድርጅቱ ያሰናበታቸው የፖሊት ቢሮ አባሎች ደግሞ ፖሊት ቢሮ ውስጥ የገቡበት ሁኔታ ነው። ጉባኤው እዚህ ላይ ድምፅ አልሰጠም። Justification ኑ የነበረው መለስ ስለሞተ vacuum ተፈጥሯል፣ vacuum ኡ መሙላት የምንችለው ደግሞ አዛውንቶቹ ብቻ ነን ነው። እሱን ስትሉ ጉባኤው አይ አይደለም፣ vacuum ይኑር አይኑር የምትሞሉት እናንተ አይደላችሁም፣ ወጣቱ ነው፣ ያፍርስ አያፍርስ እሱ ነው የሚሞላው ብሎ መልስ ሲሰጣችሁ ለምንድን ነው ያላዳመጣችሁት? ለምንድን ነው ተመልሳችሁ ፖሊት ቢሮ ውስጥ የገባችሁት የሚል ጥያቄ አለኝ። ከዚህ ጋር ተያይዞ ደግሞ አሁን ከፖሊሲና ምርምር ኢንስቲትዩት የሚወጡት ያሉት recommendation ኖች ከዚህ situation እንትን ያልተላቀቁ ናቸው ነው የሚል እምነት አለኝ። አሁን እኔ የምጠረጥረው ክቡር አቶ ካሳ ተክለ ብርሃን ፓርቲውን ማየት አለብን ሲሉ በረከት ሲሞን መንግስት ላይ እናትኩር ሚለው የፓርቲው ዲሞክራሲ ባህል ከተመለሰ የበረከት ሲሞን ስልጣን መቀነሱ አይቀርም የሚል እምነት አለኝ። እዚህ ላይ እንትን አቦይ ስብሐት መለስ ሲሞቱ በጣም እኔ የሚስማማኝ ንግግር ሰጥቶ ነበር። መለስ ይሙት አይሙት፣ ማሞ ይሙት አይሙት፣ ስርዓት እስካለ ድረስ ምንም ችግር የለም። እንደዛ ከሆነ አቦይ ስብሐት ከስልጣን ለቀቁ አልለቀቁ ስርዓቱ እስካለ ችግር የለም። እና እዚህ ላይ ማብራሪያ ብትሰጡልኝ። ይኑር አይኑር የምትሞሉት እናንተ አይደላችሁም፣ ወጣቱ ነው፣ ያፍርስ አያፍርስ እሱ ነው የሚሞላው ብሎ መልስ ሲሰጣችሁ ለምንድን ነው ያላዳመጣችሁት? ለምንድን ነው ተመልሳችሁ ፖሊት ቢሮ ውስጥ የገባችሁት የሚል ጥያቄ አለኝ። ከዚህ ጋር ተያይዞ ደግሞ አሁን ከፖሊሲና ምርምር ኢንስቲትዩት የሚወጡት ያሉት recommendation ኖች ከዚህ situation እንትን ያልተላቀቁ ናቸው ነው የሚል እምነት አለኝ። አሁን እኔ የምጠረጥረው ክቡር አቶ ካሳ ተክለ ብርሃን
አጠቃሉ ድምጻቸውን ፈረድባቸውም ባይ ነኝ።
አሁን ባለንበት ሁኔታ ድርጅቱ ያሰናበታቸው የፖሊት ቢሮ አባሎች ደግሞ ፖሊት ቢሮ ውስጥ የገቡበት ሁኔታ ነው። ፓርቲውን ማየት አለብን ሲሉ በረከት ሲሞን መንግስት ላይ እናትኩር ሚለው የፓርቲው ዲሞክራሲ ባህል ከተመለሰ የበረከት ሲሞን ስልጣን መቀነሱ አይቀርም የሚል እምነት አለኝ። ጉባኤው እዚህ ላይ ድምፅ አልሰጠም። Justification ኑ የነበረው መለስ ስለሞተ vacuum ተፈጥሯል፣ vacuum ኡ መሙላት የምንችለው ደግሞ አዛውንቶቹ ብቻ ነን ነው። እሱን ስትሉ ጉባኤው አይ አይደለም፣ vacuum